ሁሉንም ሰው ማስደሰት ወይም ማርካት ለምን ከባድ ሆነ? እነሱን ለማስደሰት ምንም ያህል ጥረት ቢያደርጉም፣ ነገሮች በፍትሃዊነትና በእኩልነት ቢሰሩም ሰዎች ሲሰስቱና ሲያማርሩ እናያለን። እነዚህ ሁላችንም የሚያጋጥሙን ችግሮች ናቸው። ስለዚህ ዛሬ ለዚህ የተለመደ ችግር አንድ ቀላል መፍትሄ ሊሆን የሚችል የአንዲት እናት ታሪክ ይዘን መጥተናል። ተከታተሉት። ታሪኩ እንዲህ ነው። አንዲት እናት ከሁለት ልጆቿ ጋር ትኖራለች እና በየቀኑ ተመሳሳይ ችግር ያጋጥማታል። ሁልጊዜ አንድ ዳቦ ለሁለታቸው በማካፈል ትሰጣቸዋለች። ነገር ግን ምንም ያህል በጥንቃቄ ብትቆርሰው ልጆቹ ሁልጊዜ ያለቅሳሉ፣ ያማርራሉ። አንዱ የእሱ ትልቅ ነው ሲል፣ ሌላኛው የእኔ በጣም ትንሽ ነው እያሉ እናታቸው ፊት ያለቅሳሉ። እንዲህ ያለ ሁኔታ አጋጥሞት ያውቃል? ምናልባት በውርስ የተገኘ ቤት፣ መሬት ከወንድሞቹ ጋር ሲከፋፈሉ፣ ከጓደኞቹ ወይም ከስራ አጋሮቹ ጋር በተያያዘ። በዚህ ሁኔታ ሁሉም ሰው ማስማማት እንዴት ይችላሉ? እርስዎ እኚህ አንድ ዳቦ ለሁለት ልጆቿ የምታካፍለው እናት ቦታ ላይ ቢሆኑ ምን ያደርጋሉ? ሁለቱም ልጆች ሳያማርሩ እና ሳይጣሉ ፍትሃዊ ወይም እኩል በሆነ መንገድ እንዴት ዳቦውን ማካፈል ይችላሉ? ያስቡበትና መልስዎ በአስተያየት መስጫ ይጻፉልን። ቀላሉ እና አስደናቂው የእናትየው መፍትሄ የሚከተለው ነው። እናትየው ዳቦውንና ቢላ ለአንዱ ልጅ በመስጠት አንተ ለሁለት ትቆርሰዋለህ፣ ከዛ ወንድምህ በመጀመሪያ መርጦ ይወስዳል ትለዋለች። ከዚያም ለሌላኛው ልጅ ወንድምህ ለሁለት ይቆርሰዋል፣ አንተ ደግሞ ቅድሚያ ትመርጣለህ ትለዋለች። ልጆቹ በዚህ ታስማማቸዋለች። ከዚህ ጊዜ በኋላ ልጆቹ ሳያለቅሱ ሳያማርሩ በራሳቸው እየተካፈሉ በሰላም መብላት ጀመሩ። እናትየዋም ሰላም አገኘች። ይህ ዘዴ እንደ አስማት ይሰራል። ለምን? ዳቦውን የሚቆርሰው ልጅ ሌላኛው መጀመሪያ እንደሚመርጥ ስለሚያውቅ በተቻለ መጠን እኩል አድርጎ ይቆርሰዋል። አንዱ ትልቅ አንዱ ትንሽ አድርጎ ቢቆርሰው ወንድሙ ትልቁ ግማሽ እንደሚወስድ ስለሚያውቅ ቀድሞ ይጠነቀቃል። ኃላፊነቱ የራሱ ነው። ሁለተኛው ልጅም በራሱ መርጦ ስለሆነ የሚወስደው ደስተኛ ነው። ከየትኛውም ወገን ምንም ቅሬታ የለም። ሁሉም ልጆች በክፍፍል ሂደቱ ላይ በቀጥታ ስለተሳተፉ ፍትሃዊ እንደሆነ ይሰማቸዋል። እናም ደስተኞች ናቸው። ይህ ዘዴ ስለ ፍትሃዊነትና ችግር መፍታት ትልቅ ትምህርት የሚሰጥ ምሳሌ ነው። ስለ ዳቦ አከፋፈል ብቻ ሳይሆን ማንኛውም ለሁለት የሚከፈል ሀብት ላይ ይሰራል። ለምሳሌ በውርስ የተገኘ ቤት፣ መሬት ከወንድሞቹ ጋር ሲከፋፈሉ፣ ከጓደኞቹ ወይም ከስራ አጋሮቹ ጋር በተያያዘ። ከዚህ ዘዴ የምንወስደው ትምህርት ሰዎች በሂደቱ ውስጥ ከተሳተፉ የባለቤትነትና የፍትሃዊነት ስሜት ይሰማቸዋል የሚል ነው። ስለዚህ ሁሉም ሰዎች በማሳተፍና የውሳኔ አሰጣጥ ሂደቱ አካል እንዲሆኑ በማድረግ አላስፈላጊ ቅሬታዎች እና ንትርኮችን ማስወገድ ይቻላል። ታዲያ ይህን ዘዴ በሕይወትዎ ጠቃሚ ነው ብለው ያስባሉ? ዳቦው የሚከፈለው ለሶስት ወይም ለአራት ሰዎች ቢሆንስ ምን ዘዴ ይጠቀማሉ? መልስዎ በአስተያየት መስጫ ይጻፉልን። ሰላም።